እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ከአባታችን ከእግዚአብሔር ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ከመሪያችን ከመንፈስ ቅዱስ የተነሳ ዛሬ ላይ ደርሰናል። ምስጋናና ክብር ለስሙ ይሁን። እንግዲህ ዛሬ ደስ የሚለው አዲስ መጽሐፍ የምንጀምርበት ቀን ነው። መጽሐፈ መክብብ ይባላል የመጽሐፉ ስም። እንግዲህ መጽሐፈ መክብብን በሰማችሁ ጊዜ የዲያብሎስ ከበባ ሁሉ ከኢትዮጵያ ላይ እንዲበተን እንናገራለን። ሰላምና ደስታ ለኢትዮጵያ ልጆች ሁሉ ይሁን። ከድንግል ማርያም የተወለደው የኢየሱስ ክርስቶስ ደስታ ኃይላችሁ ይሁን እላለሁ። እንግዲህ ስለ መክብብ መጽሐፍ ታሪካዊ ዳራ እንደው ባጭሩ በወፍ በረራ ልነግራችሁ እወዳለሁ። እንግዲህ የመክብብ መጽሐፍ መክብብ የሚለው ትርጉም በቀጥታ ልሰጣችሁ እወዳለሁ። መክብብ ማለት ሰባኪ ወይንም አስተማሪ ማለት ነው። እንግዲህ ይህ ስም የአንድ ሰው ስም ነው። መክብብ የተባለው ሰው በሚያስደንቅና በሚያስገርማችሁ ሁኔታ 12ቱ መጽሐፍቶች እንደጻፈ ሊቃውንቶች ያምኑበታል፣ ይስማሙበታል። እና የእነሱ መስማማት አለመስማማት ብቻ ሳይሆን መክብብ የተባለው ሰው የሰለሞንን ቃል በወረቀት ያሰፈረ ሰው እንደሆነ አሁንም እንዳልኳችሁ ሊቃውንቶች ይናገራሉ። ይህ ሰው በጣም ትኩረት አድርጎ የሚሰራው በዚህ ምድር ላይ ሞትም ቢሆን ሕይወት፣ ከፍታም ቢሆን ዝቅታ፣ ማግኘትም ቢሆን ማጣት ከንቱ ነው እያለ ስለ ከንቱነት ይናገራል። አዎ ትክክል ነው። ሁሉ ከንቱ ነው። ወንድሞቼና እህቶቼ አንድ ነገር በዚህ መጽሐፍ ታሪካዊ ዳራ ላይ ልነግራችሁ እፈልጋለሁ። ከንቱ በሆነው ዓለም ላይ ሁሉ ነገር ከንቱ እንዳይሆን ወይንም ንፋስ እንደመከተል እንዳይሆንባችሁ እያለ አጠንክሮ ስለሚያወራ እኔም ማለት የምፈልገው ንፋስን ሰው የሚከተለው ቢከተለውም መድረስ ስለማይችል ንፋስን አትከተሉ ነው እያለ ያለው። ግን እኔ የምለው አንድ ነገር ነው። ሞትም ቢሆን ከንቱ ነው ያለበት ምክንያት እሱ ያለ ክርስቶስ ወይንም ያለ አምላክ፣ በእነሱ ዘመን አምላክ የሚለው ወይንም እግዚአብሔር የሚለው፣ ኤሎሄም የሚለው፣ ጀሆቫ የሚለው ስምን ይጠቀማሉና ያለ አምላክ ሁሉ ነገር ከንቱ ነው። ማግኘትም ከንቱ ነው፣ ማጣትም ከንቱ ነው፣ ሞትም ከንቱ ነው፣ በሕይወት መኖርም ከንቱ ነው። አያችሁ፣ ሰው ከክርስቶስ ጋር ሆኖ ቢሞት እያለ በታሪካዊው ዳራ ያወራል አባታችን መክብብ። ስለዚህ ወንድሞቼና እህቶቼ በዚህ ቀን ላይ ከንቱ በሆነው ዓለም ላይ ከንቱ ያልሆነ ሕይወት እንድትኖሩ እኔ ሰባኪው አስተማሪው እውነትን እነግራችኋለሁ። ከንቱ ያልሆነውን ሕይወት ያዙ። የታሪኩ መደምደሚያ ነው። እንግዲህ በጉብዝና ወራት ፈጣሪን አስብ እያለ በጣም የሚያወራበት የመጽሐፍ ክፍል ነው። ወንድሞቼና እህቶቼ እግዚአብሔር ቢፈቅድ ይህንን ያህል ከመጣው እግዚአብሔር ቢፈቅድ በ6 ቀን ውስጥ 12ቱ ምዕራፎች እንደምንጨርስ ተስፋ አደርጋለሁ። እግዚአብሔር ጸጋን ያብዛልን። ስለዚህ ይህንን የመክብብ መጽሐፍ ስታነቡት ለሁሉ ጊዜ እንዳለው በደንብ አድርጎ የሚያሳይ መጽሐፍ ነው። በተሰጣችሁ ጊዜ ክርስቶስን እመኑ ብዬ ታሪካዊ ዳራውን ሰብሰብ አድርጌ እዘጋውና በቀጥታ ምዕራፍ 1ን ለጆሮአችሁ አበስራለሁ። እየተከታተላችሁ ያላችሁ ሰዎች በዚህ የመጽሐፍ ክፍል ውስጥ የምትሰሙት የእውነት ድምፅ የሕይወታችሁን አቅጣጫ ይለውጣል። ከቀይ ዕንቁ የበለጠ የእግዚአብሔርን ምሕረትና ቸርነት በጎነት እየነገርናችሁ ነው። ደስ ብሏችሁ ተከታተሉት። ኢየሱስ መድኃኔ ዓለም ጌታ ነው። ንስሐ ግቡ። አንደኛው መልእክቴ እንግዲህ እንደዚህ ይላል። ምዕራፍ 1 ቁጥር 2 ላይ ሰባኪው ከንቱ ከንቱ የከንቱም ከንቱ ሁሉም ከንቱ ነው ይላል። አያችሁ፣ ሁሉ ነገር ከንቱ ነው። ያለማን? ያለ ኢየሱስ። አንደኛው መልእክቴ ነው። ሁለተኛው መልእክቴ ዓይናችንም ከማየት አይጠግብም፣ ጆሮአችንም ከመስማት አይሞላም ይላል። አያችሁ፣ ይሄ አይቶ የማይጠግበው ዓይናችሁን ለማስደሰት ዘመናችሁን አትጨርሱ። ይሄ ሞልቶ የማይጠግበው የማይሞላውን ጆሮ ለመሙላት ዘመናችሁን አታሳልቁ። ስለዚህ ይህንን እውነት በመስማት ጆሮአችሁን ምን እንደምትሰሙ ዓይናችሁ ምን እንደምታዩ ለዩ። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ እንደዚህ አለ። አሁንም ጠንከር አድርጎ ቁጥር 14 ላይ ሁሉ ከንቱ ነው፣ ነፋስን እንደመከተል ነው አለ። አያችሁ፣ በዚህ ምድር ላይ ያለ ነገር ከንቱ ስለሆነ ንፋስን መከተል አትችሉ። ማንን ተከተሉት? ክርስቶስ ኢየሱስን ተከተሉት። ሶስተኛው መልእክቴ ነው። አራተኛ መልእክቴ፣ believe in Jesus, my dear sister. God is good all the time, yesterday, today, forever God is good። እና አራተኛው መልእክቴ፣ እህታችን መሀል ላይ መጥታለች፣ እሷ ትስማ ብዬ ነው። አራተኛው መልእክቴ፣ በጥበብ መብዛት ትካዜ ይበዛልና እውቀትን የሚጨምር ሐዘንን ይጨምራልና። አያችሁ፣ በጥበብ ጥበባችሁ በበዛ መጠን ልክ እግዚአብሔርን ካላወቃችሁ የዚህ ዓለም ጥበብ ይባላል። የዚህ ዓለም ጥበብ ደግሞ ከንቱ ነው። መጨረሻው ጦርነት ነው። መጨረሻው ውርደት ነው። መጨረሻው ውድቀት ነው። እግዚአብሔርን ማወቅ ግን የጥበብ ሁሉ መጀመሪያ ነው። አራተኛው መልእክቴ ነው። አምስተኛና የመጨረሻው መልእክቴ ተንበርክከን እናነባለን። ኢየሱስ መድኃኔዓለም ጌታ ነው። እንደዚህ ይላል ቁጥር 25 ላይ፣ ምዕራፍ 2 ቁጥር 25 ላይ፣ ያለ እርሱ ፈቃድ የበላ ደስም ብሎትም ተድላን የቀመሰ ማን ነው? ያለ እርሱ ፍቃድ የምትበሉ፣ ያለ እርሱ ፍቃድ የምትሮጡ፣ ያለ እርሱ ፍቃድ የምትወጡና የምትገቡ ወደ እግዚአብሔር ፍቃድ ተመለሱ። አምስተኛው መልእክቴ ነው። እግዚአብሔር ቢፈቅድና ብኖር አለ ያዕቆብ፣ ይህንን አደርጋለሁ፣ ይህንን እሰራለሁ በሉ፣ ወይንም እሄዳለሁ፣ ነግዳለሁ፣ አተርፋለሁ በሉ ብሎ ተናግሯል። ያለ እርሱ ፍቃድ አትውጡ፣ አትግቡ። ኢየሱስ ክርስቶስ ጌታ ነው። መድኃኔዓለም የተመሰገነ ይሁን። ክብር ለመድኃኔዓለም በጭብጨባ ይሁንለት። ኢየሱስ ያድናል።
ኢትዮጵያ በኢየሱስ ክርስቶስ ስም ይሁን።
አሜን።
ኢየሱስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው።
አሜን።
ኢየሱስ ክርስቶስን በማመን ብቻ የእግዚአብሔር ልጅ መሆን ይቻላል። በማመን ብቻ ከሲኦል ማምለጥ ይቻላል።
አሜን።
ወዳጆቼ እውነት እነግራችኋለሁ፣ እግዚአብሔር ለልጆቹ አንድ ስጦታን አዘጋጅቷል። እሱ ምን አይነት ስጦታ ነው? የዘላለም ሕይወት። የዘላለም ሕይወት የሚገኘው ክርስቶስ ኢየሱስን በማመን ነው። ሁለት አይነት ሞት አለ። አንደኛው ሞት ሁላችንም እንሞታለን። ሁለተኛው ሞት ግን ማምለጥ የምንችለው ክርስቶስ ኢየሱስን በማመን ብቻ ነው። ከሁለተኛው ሞት ማምለጥ የሚቻለው ኢየሱስን በማመን ነው። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። እናንተ ደካሞች ይላል፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላችኋል።
አሜን።
ኢየሱስ ክርስቶስ ያሳርፋል። ኢየሱስ ክርስቶስ ነፃ ያወጣል። ኢየሱስ ክርስቶስ በሱስ እስራት እንኳን ላላችሁ ሰዎች ኢየሱስ ነፃ ያወጣችኋል። በእውነት እላችኋለሁ ነፃ አውጥቶ አቅፎ ልጁ ሊያደርግህ ይወዳል። ኢየሱስ ይወዳችኋል።
አሜን።
ኢየሱስ ክርስቶስ ነው። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብከዋለን። ምክንያቱም ደሙን ያፈሰሰ፣ ስጋውን የቆረሰ፣ ሊሰበክ የሚገባ፣ ሊነገር የሚገባ የኢየሱስ ስም ብቻ ነው። ኢየሱስ ክርስቶስ ያድናል። እውነትም ሕይወትም ኢየሱስ ነው። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ስለዚህ ሁሉን የሚያዘጋጀውን ሁሉን የሚያደርግልንን እግዚአብሔርን ያዙት። ሶስተኛው መልእክት ነው። ኢየሱስ ይወዳችኋል። ኢየሱስ ያድናል።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል ተብሎ ተጽፏል። አዲስ መሆን የሚቻለው ክርስቶስን ስናምን ብቻ ነው። ዛሬውኑ ወንድሞቼና እህቶቼ ንስሐ ግቡ፣ ኢየሱስን ወደ ሕይወታችሁ አስገቡት፣ ልባችሁን ክፈቱለት። በእሱ ስታምኑ ትድናላችሁ። ለዚህም የእግዚአብሔር ቃል ሲናገር ማንም ኢየሱስ መድኃኔዓለም ጌታ ነው። ከዚህ ጌታ ጋር እንድትስማሙ እንለምናችኋለን። ንስሐ ግቡ። ኢየሱስ ለዘላለም ያድናል። እኛ እንግዲህ ዝቅ ብለን ተንበርክከን እሱን እናከብረዋለን። ክብር ለኢየሱስ ይሁንለት። ጻድቅ ለሆነው እንዲሁ ልጅ አድርጎ ለገዛን የዘላለም ሕይወትን ለሰጠን ለእሱ ክብርና ምስጋና ይገባዋል። ኢየሱስ ጌታ ነው። ለዚህ ቃል ጭብጨባ ይሁንለት።